ገባ ገባ በሉ። ይሰማል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጀመሪያ በደንብ ሰላምታ እንለዋወጥና ሀሳቦችን እንለዋወጣለን ኢንሻአላህ። አህለን ወሰህለን ወመርሐበን ቢኩም። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ጥሩ ነው፣ ፍጥነቱ ደስ ይላል። ቢያንስ 50 60 ምናምን እያለ እየገባ ነው። በደንብ ሰው ይሰብሰብና ሀሳቦችን ለመግለጽ ያህል ኢንሻአላህ። ያው respect ነው። Live የገባሁበትም አንደኛ ምክንያቴ በጣም ስለማከብራችሁ፣ በጣም ስለምወዳችሁ፣ ማለት ሙስሊም በቃ የተባለን ሰው በሙሉ ስለምወድ ስለማከብር አንዳንድ ሀሳቦችን እንትን ለማለት ነው። ምክንያቱም live እንዳልገባ የሰዎች comment ም የደረሱኝ ስላሉ ነው። ግን ያው እነዛን ነገሮች ከመቅረፍ አንጻርና በጣም ልናዝንላቸው የሚገቡ ደግሞ የሆኑ አካሎች ይኖራሉና ያህ ነው እንድገባ ያስገደደኝ። ኳስ ላይ ስለነበርን ዛሬ እንግዲህ ያው ሙቀት ነገር ያው በዝናብ እየተጫወትን ነበረ። በስንት ጊዜ ዛሬ ኳስ ተጫወትኩኝ። አጋጣሚ ያው እረፍት ጊዜም በዚሁ ባዕደ ዙሁር ኢንሻአላህ አንዳንድ ነገሮችን ለማውራት ፈልገን ኢንሻአላህ። ወዓለይኩም ሰላም ወረህመቱላሂ ወበረካቱ። 42 ለ62 ነው የተሸነፍነው። በነገራችን ላይ ቀጣዩ በጣም አሪፍ ጨዋታ ነው፣ ተነጋግረናል። ኢንሻአላህ ሁላችሁም መጫወት የምትፈልጉ ተቀላቀሉን። ግን በዛው ሰበብ ደግሞ እግራችን መስበር የምትፈልጉ ካላችሁ መከላከያ ጋምባሊ በብረት ለብሰን እንጠብቃችኋለን ኢንሻአላህ። መርሐባ እንጀምር። በነገራችን ላይ ሰሞኑን ብዙ አጀንዳዎች እየተነሱ ነበር አይደለ? ባለው ውዝግብ ውስጥ ማለት ነው። አሁን የማወራው መጀመሪያ ላይ ስለተነሳው ሀሳብ አይደለም። ያህን መተው የተሻለ ነው፣ ለአላህ መተው። ምክንያቱም ሐቁ ማን ጋር እንዳለ አላህ ስብሓነሁ ወተዓላ ብቻ ስለሚያውቅ። ነገር ግን አንዳንድ ሀሳቦችን ማንሳት የፈለኩበት ምክንያት ምንድን ነው? ሁሉም ሰው ማለት በተፈጥሮ አላህ ስብሓነሁ ወተዓላ ሲፈጥረው የተለያየ አይነት አመለካከት፣ የተለያየ አይነት አስተሳሰብ፣ የተለያየ አይነት የአወራርን በሉት የአነጋገር እንትኖችን አላህ ፈጥሯል አይደለ? ሁሉንም ሰው ሲፈጥር በተለያየ አይነት አኳኋን ስለፈጠረ ማለት ነው። አንድ የሚያደርገን ሰው መሆናችን ነው። ደረጃችን ደግሞ የከፍ ማለትና ዝቅ የማለቱ ነገር ደግሞ በተቅዋ ነው፣ አላህን በመፍራት ጉዳይ ነው። አሁን ላይ እውነቱን ለመናገር ተናጋሪ በዝቷል፣ ተናጋሪ በዝቷል፣ አድማጭ ቀንሷል። የኔ ሀሳብ ትክክል ነው ብቻ የሚል ማህበረሰብ ላይ ነው ያለነው። የኔ አቂዳ ብቻ ትክክል ነው፣ የኔ አመለካከት ትክክል ነው፣ የገሌ ትክክል አይደለም፣ ወይም ሁሉም በራሴ ሚዛን ልመዘን የሚለውን አስተሳሰብ ይዞ የሚጓዝበት ሁኔታ ላይ እንገኛለን። እውነቱን ስንነጋገር ይሄ ነው። ሁለተኛ ነገር ወላሂ እኔ በጣም የሚያሳዝኑኝ የሆነ ማህበረሰብ ደግሞ አለ፣ ምንም የማያውቀው ፌስቡክ ላይ ሲገባ የሆነ ቢያንስ በቀን ውስጥ የሆነ አንድ ኸይር ነገር ብቻ አግኝቼ ወይም የሆነ ኸይር ነገር በቃ ለአካሌም ለመንፈሴም ምግብ የሆነ ጥሩ ነገር ስለ ዲን ሰምቼ ልውጣ ብሎ የሚገባው ሰው በገባ ቁጥር እንደዚህ አይነት አጀንዳዎች ሲያይ ሁል ጊዜ እንደዚህ አይነት ነገሮች የሚያጋጥሙት ከሆነ ወዴት ነው የምናሸሸው? መንገዱ የምንከፍትለት ወዴት ነው? ማለት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እኛ መሻይኾቻችንም ሲያስተምሩን ከነቢዩ አምጥተው ሲያስተምሩን ሁሉንም አቃፊ ነበሩ። ሐታ ሙሐመዱል አሚን የሚለውን ስም ሰለላሁ ዐለይሂ ወሰለም ያወጡላቸው እኮ ሙእሚኖች አልነበሩም፣ አብሯቸው የነበሩ ሰዎች አልነበሩም። ታማኝ ሆነው ሰዎች ንብረቶቻቸውን እና የተለያዩ ነገሮችን እሳቸው ጋር በአደራ መልክ ሲያስቀምጡ የነበሩት ከሃዲዎች ነበሩ። መሐመዱል አሚን ብለው ስያሜዎችን ማለት ሁላችንም ወደ ራሳችን ብንመለከት መጀመሪያ እኔ ማን ነኝ? ምንድን ነው የምሰራው? ቁም ነገሬ ምንድን ነው? ምን አይነት አሻራ አስቀምጬ ነው የሚሄደው የሚለው ነገር ላይ ትኩረት ብናደርግ፣ ሰዎችን ስንቀርብ ደግሞ 50-50 የሆነን ብንቀርብ ባይ ነኝ። እኔ አሁን ካለኝ ልምድ ማካፍላችሁ ነገር ቢኖር ሰዎችን ስንቀርብ 50 ማለት ብዙ ጊዜ የእኛ ችግር ምንድን ነው? እንሰቅል እንሰቅል እንሰቅልና ከዛ የሆነ ስህተት ስናገኝ መምታት። እኔ personally ማን እንደሚጠቅመኝ ማን እንደሚጎዳኝ completely ማለት የሆነ ሙሉ በሙሉ እኮ ላላውቅ እችላለሁ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሙናፊቆችም ያካብቧቸው ነበር። እሳቸው ባላሰቡት አጋጣሚዎች ብዙ ነገሮችን የሚሰሩባቸው ሙናፊቆችም አብሯቸው ይኖሩ ነበር። Like ዲኑን የሚጠቅሙ የሚመስሉ ነገሮችን የሚያደርጉ የሚመስሉ ነገር ግን በጀርባ ብዙ ሴራዎችን የሚሰሩ የነበሩ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ያጋጥሟቸው ነበረ። እና ምንድን ነው ዋናው ነገር? ወላሂ እኛ ስንፋቀር፣ እኛ ስንዋደድ፣ እኛ የተሻለ የሆነ ነገር እንዲፈጠር ነገ የእኛ ህብረት ያስፈልጋል። ሀሳቤ ምንድን ነው? ይሄን ማለት ይሄን ክፍተት የምንፈጥረው ለማን ነው ነው አንዲያ። ይህ ማለት ግን አሁን እኔ አንድነትን ሳስብ ወይም አንድ የመሆን ነገር ሳስብ ጥፋት ያጠፋውን ወይም ደግሞ ሐቅ የሆነ መስመር ላይ የሌለን ሰው ና እንድንሆን ማለት አልችልም። መጀመሪያ ሐቅ የሆነውን ነገር በሐቅ ወይም በሐቂቃው መንገድ እንዲያስቀምጥ ካዘዝኩት በኋላ ያን ሊቀበለኝ ሲችል፣ ሊያምንልኝ ሲችል ከዛ ሰው ጋር አንድ መሆን እፈልጋለሁ። ትላንትና ግን ያባላኝን፣ ትላንትና ከወንድሞቼ ጋር ያቆራረጠኝን ሰው በሆነ means አጀንዳዎችን አንስቶ ከዛኝ እርስ በርስ ያናከሰኝ ሰው ጋር ድጋሚ አሁን ከዛ ሰው ጋር በሆነ መንገድ ተገናኝቼ ከዛ በኋላ እሱ በነበረበት የራሱ የጥፋት ቦታ ላይ ሆኖ ከዛ ሰው ጋር አንድ መሆኑ ከባድ ነው። ለዛ ነው ሐቁን መለየት፣ ሐቅን በሐቅነቱ መለየት የሚባለውን ነገር ማንሳት የፈለግኩትና የሰሞኑ አጀንዳዎች ብዙ ናቸው። ወላሂ ብዙ ስልኮች ከወንድሞች ጋርም እየተደዋወልኩ ነበር። ብዙ ነገሮች እየተባሉ ነበር። ዝም ብለህ ወደፊት ስራህን ስራ፣ ያወርድሃል። አንተ በጣም ብዙ ሰዎች ጋር እንትን ያለ ሰው ነህ እና ያንተን ስራዎች ያወርድሃል። ያው የሰዎችን ሀሳብ እንቀበላለን። ከዛ በኋላ ደግሞ የራሳችንን የምንመዝንበትን ሚዛን እኮ አለ። ሁል ጊዜ የሰዎችን ሀሳብ ብቻ አናንጸባርቅም። እንደዚህ አይነት comment ኦች ይመጣሉ እኔ ጋር፣ ተው አሁንም አስር አስሬ እንደዚህ አት post፣ እንደዚህ አታርግ፣ እንደዚህ እንደዚህ። ይሄ የሁሉም ሰው አመለካከት እንደነገርኳቸው የተለያየ አይነት ስለሆነ በቃ አሁን የአንዱን አሁን ደግሞ የሆነ ነገር ደግሞ ቢ post አንዱ ደግሞ የሆነ ነገር ይዞ ይነሳል። እና ብዙ ጊዜ እኛ ማህበረሰብ ላይ ያስተዋልነው ወይም ያስተዋልኩት ነገር ቢኖር ሁሉም በቃ ሀሳቡ የኔ ትክክል ነው ይላል። ምናልባት በአንድ ሀሳብ ውስጥ ሆኖ የሆነን አካል ለመምታት የቆመው ሰው ሁለቱ አንድ አይነት ሀሳብ ላይ ያሉት ነገ የሆነ ሀሳብ አጋጭቷቸው ደግሞ ሲከራከሩ የምናይበት ነገር ነው። So እኔ ይሄን ነገር የምወስደው ህይወት ላይ ከሚከሰቱ ነገሮች ውስጥ አንዱ በቃ እንደዚህ አይነት ነገሮች ይፈጠራሉ። ይሄ ነገር እኔ ላይ አይደለም፣ ሌሎች ወንድሞች ላይም እንደዚህ አይነት ጫናዎችም አልፈዋል። ግን ውጤቱ ሲያምር ነው ያየሁትኝ። አልሐምዱሊላህ ረብል ዓለሚን። ይሄ ጉራም አይደለም፣ አላህ ነው ሁሉንም ነገር ማድረግ የሚችለው። ስለ ዋሪዳ ስናወራ ዋሪዳን የሰጠን አላህ ነው። ዋሪዳን ያቋቋመልን አላሁ ስብሓነሁ ወተዓላ ነው። የአባቶቻችንን የጥንት አባቶቻችንን የመሻኢኾቻችንን መንገድ የምናስተምርበት ጥበባዊ መድረካችን ነው ዋሪዳ። ማንም ሰው ስላወራ፣ ማንም ሰው ስለተናገረ ወይም የሆኑ አካሎች ስለ ጮሁ ብቻ የሚቆም መድረክ አይደለም። በራሱ ከፍ እያለ ከፍ እያለ በሁለት መድረክ የፈጠርነውን እንኳን ዋሪዳ አይደለም፣ ከዚህ በፊት የነበሩ የሚታወቁ መድረኮች ላይ እኮ እኛ ጀማዓ ላይ እና እኛ በምንሰራው ስራ ነው እነዛ መድረኮች ከፍ ያደረግነው። ይሄ ግልጽ ነው። ይሄ ግልጽ ነው። ስለዚህ እንደ ማለት አንዳንድ ጊዜ የም post ኣቸው post ኦች ከዋሪዳ ጋር ምንም ያገናኛቸው ነገር የለም።
ይህን ነገር ልናስብበት ልናስተውለው ይገባል። ሐቂቃ live የገባሁበት ምክንያት ነገሮችን ግልጽ ለማድረግ፣ ከክብር እናንተን ከማክበር አንጻር በቃ ተረጋጉ፣ ምንም ነገር የለም። አንዳንድ ጊዜ ማለፍ የሚባል ነገር አለ። እነዛን ነገሮች ብናልፋቸው ምን ለማለት ፈልጎ ነው የሚባሉ ሑዝነ ዘኖችን ከመስጠት አንጻር ብናየው ደግሞ በጣም የተሻለ ነው ብዬ አስባለሁኝ። ማንም ሰው የራሱ የሆነ አመለካከት ሊኖረው እንትን ይችላል። እንደነገርኳችሁ የተለያየ አይነት ሀሳብ፣ የተለያየ አይነት አመለካከት አለና ከዛ በተረፈ ዋሪዳ 3 ይቀጥላል። ዋሪዳ 3 በተለየ መልኩ በተለይ ከረቢዕ አልአወል ጋር መውሊዳችንም ደርሷል። ከመውሊድ ጋር አያይዘን ቆንጆ ፕሮግራም ለማዘጋጀት ሩጫ ላይ ነው የምንገኘው። ቢያንስ ከ10,000 ሰው በላይ የሚገኝበት ፕሮግራም ለማዘጋጀት ቅድመ ዝግጅቶችን እያደረግን ነው። ኢንሻአላህ ሁላችሁም ዋሪዳ የሁላችሁም መድረክ ነው። ሁላችሁም መጥታችሁ ተሳተፉበት። ከዛ በተረፈ ግን በሰሞኑ ወይም ደግሞ አንዳንድ በእኔ ወዳጆች ላይ፣ እኔ በተለይ ለይቼ የማያቸው ወዳጆች ብዬ የማስባቸው አሉ። ማለት የህዝብ ቢሆንም እንደ ግል ግን በጣም በተለየ መልኩ የሚያበረታቱኝ ሰዎች አሉ። እነዛን ሰዎች በፍጹም ማስከፋት አልፈልግም። Specially ዛሬ ላይ በለጠፍኳቸው ጽሁፎች ባይገናኝም ከኛ ከዋሪዳና ካሉት ነገሮች ጋር ባይገናኝም ካስከፋችሁ ይቅርታ ጠይቃለሁኝ። ዛሬ በፖሰትኳቸው ጽሁፎች ከዚህ ቀደም የነበሩ አጀንዳዎች ምንም ሐቅ ናቸው። የተናገርኩትም ሰው ካለ ሐቁን የነገርኩት፣ የሰውየውን ደረጃ ነው የነገርኩት፣ የሰውየውን ማንነት ነው የነገርኩት። ማለት ማንም ምንም ስለሆነ አይደለም። እኛ አላህ ጋር ያለን ደረጃ ከፍና ዝቅ የሚለው አላህን በመፍራት ብቻ ነው። ስለዚህ ይቅርታ የጠየኩት በደንብ እንድታሰምሩልኝ የምፈልገው በዛሬዎቹ post ኦች ናቸው እና አንዳንድ ደስ የማይሏችሁን post ኦች ስለ post ኩኝ በዛሬ በጽሁፍ በ post ኩት post ነው ይቅርታ የጠየቅኩት እንጂ ከዚህ በፊት በተለይ የሆነ ከ3 ቀን በፊት በጮሆ ጉዳይ ላይ ምናምን አይደለም። በዛ ይቅርታ አልጠይቅምም መጠየቅምም አልፈልግም። እውነቱን ነው ያወራሁት፣ ሐቁን ነው የተናገርኩት። ስለዚህ ሁላችሁም በተረጋጋ መንፈስ ለማሰብ ሞክሩ፣ ሑስነ ዘን ስጡ። ግን አንድ ነገር ማወቅ ያለብን ነገር ብዙ ጊዜ የማንፈልገውን ነገር ብንተው፣ ማለት እኔን ለምሳሌ መከተል የማይፈልጉ ሰዎች፣ ማለት ትኩረት ባይሰጥ እኮ አንድ ሰው comment አያደርግላችሁም አይደል? የሆነ ነገር ለዛ አካል የሆነ focus ባያደርግ ኖሮ comment አይሰጥም። So የማይፈልግ ከሆነ እኔ አልፈልግህም ብሎ comment ከሚያደርግ unfollow ቢያደርግ የተሻለ ነው። የብጥብጡን ስሜትም ይቀንሰዋል። የረብሻውንም ስሜት፣ ህዝቡን የማባላት ስሜቱንም ይቀንሰዋል። እና ሁላችንም ዱዓ እናድርግ። ሀገራችንን አላህ ሰላም ያድርግልን። በጣም ዱዓ የምናደርግበት የዱዓ ወቅት ነው። ከዛ በተረፈ እኔ ማንም especially ወላሂ አንዳንድ በእኔ ብዬ በማስባቸው ሰዎች የሚወሩ ነገሮች፣ ማለት ማንም ሰው ስላወራ እኔን ከሀድራ፣ እኔን ከመውሊድ፣ እኔን ከመሻይኾች መንገድ በፍጹም ሊያስወጣኝ አይችልም። አቋሜ በሌሎች ሰዎች አስተሳሰብ እና በሌሎች ሰዎች እንትን ጫና የኔን አስተሳሰብ ሊቀይረው አይችልም። በፍጹም ማንም አይችልም። So ዋሪዳ የራሱ የሆነ አመለካከት አለው። እንደነገርኳችሁ ዋና ሀሳቡ ግን እኛ የመሻይኾችንን አመለካከት ማንጸባረቅ ነው የምንፈልገው እዚህ መድረክ ላይ። ይህንን እወቁት። በዚህ መድረክ በርካታ አስተምህሮቶችን ማስተማር እንፈልጋለን። ይህ መድረክ የተዘጋጀበት ዋና ዓላማው ሰው ያለውን መጥፎ ጥላቻ ስሜት የሚሆን ያለመከባበር፣ የአንድነት ስሜቶች እንዴት እንደሆኑ ማሳየት እንፈልጋለን። በዚህ መድረክ ማንም በቃ አሳይቶት የማያውቀውን ነገር በዋሪዳ መድረክ ማሳየት እንፈልጋለን። ከዛ በተረፈ ኢንሻአላህ ዱዓ አድርጉልን። ሁላችሁንም እወዳችኋለሁ፣ ሁላችሁንም አከብራችኋለሁኝ። አላህ ይጠብቃችሁ። እንረጋጋ፣ ዱዓ እናድርግ። ከማውራት መስማት እናስቀድም፣ ከመናገራችን በፊት እናስብ እላለሁኝ። ሁላችሁንም እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።